እንደምን አላችሁ? ሁሉ መልካም ነው። እንኳን ዳግም ወደ entrepreneurship በአማርኛ ቻናል መጣችሁ ማለት እወዳለሁ። ያው እንደምታውቁት በዚህ ቻናል የምናወራው ስለ entrepreneurship እና entrepreneurship ነክ ስለሆኑ ነገሮች ነው። ዛሬም እንደተለመደው በአንድ ጥያቄ ላይ ሀሳቤን ለማካፈል እሞክራለሁ። ከሀሳቡም እንደምትጠቀሙ በጣም ተስፋ አድርጋለሁ። አብራችሁን ቆዩ። እሺ፣ ዛሬ የምንወያይበት ወይም ሀሳቤን ማካፈልበት ዋነኛው ሀሳብ ጥያቄ የሚያጠነጥነው በቢዝነስ መጀመሪያ ወይም አጀማመር ሂደት ላይ ነው። ቢዝነስን ለመጀመር ትክክለኛው indicator ኦች ምንድን ናቸው? በቃ አሁን መጀመሪያ ጊዜ ነው ብዬ እንድል፣ አሁን ወደዚህ ወደ entrepreneurship መግባት አለብኝ ብዬ እንድል ሊያስችሉኝ የሚያስችሉ ምልክቶች ወይም ማሳያዎች ምንድን ናቸው? አመላካቾቹ ምንድን ናቸው? የሚሉ ነው። አምስት በጣም መሰረታዊ ናቸው ብዬ የማስባቸውን ነገሮች ዛሬ በዚህ መልእክት ለማብራራት እሞክራለሁ። አንደኛው በጣም ሰው ሊያሟላው ይገባል ብዬ የማስበው ምንድን ነው? Passion ሊኖር ይገባል ባይ ነኝ። ማለትም ጥልቅ ፍላጎት፣ ስለሚሰራው ነገር በጣም ጥልቅ ፍላጎት መኖሩን ማረጋገጥ ተገቢ ነው ባይ ነኝ። ምክንያቱም ከዚህ በፊትም ተናግሬዋለሁ። ቢዝነስ ብዙ ጊዜ ሰው ሲያስበው ስለ ትርፉ ነው፣ አብሮ ስለሚመጡ ጥቅሞች ነው እንጂ አብሮት ስለሚመጡ challenge ኦች ብዙ ሰው አያስብም። ግን ቢዝነስ መጀመር፣ የቢዝነስ ባለቤት መሆን የራሱ ብዙ challenge ኦች አሉት፣ ችግሮች አሉት። እነዚህን ችግሮች ተቋቁሞ ለማለፍ ሰው በጣም ከውስጡ የሚመነጭ ትልቅ strong የሆነ passion ያስፈልገዋል፣ ወይም ይሄ ጥልቅ ፍላጎት የምንለው ማለት ነው። ብዙ ጊዜ በተለይ ደግሞ ኢትዮጵያ የተለያዩ ስልጠናዎችን ስሰጥ ሰዎች ከስልጠና በኋላ ቀርተው ከሚጠይቁኝ ጥያቄዎች ውስጥ አንዱ ይሄ ነው እና አሁን መጀመር እንዳለብኝ ምንድን ነው ማረጋገጫ ነው? አሁን መጀመር እችላለሁ ብለው የሚጠይቁኝ ሰዎች ነበሩ። እና እኔ መልስ ምላሼ አንድም ይሄ ነው። ለመጀመር ለምታስቡት ነገር ምን ያህል ፍላጎት አላችሁ? ለዛ በጣም ቦታ አላችሁ ወይ? ያ ነገር ከእናንተ ማንነት ጋር ተዋህዷል ወይ? ጥልቅ ፍላጎት መኖርና አለመኖር ቢዝነስ ለመጀመር ዝግጁ መሆንና አለመሆንን በደንብ አድርጎ ይለያል ብዬ አምናለሁ። Research ኦችም የሚያሳዩት ይሄንን ነው። ስለ ጥልቅ ፍላጎት ስናወራ ሁለት ነገሮች ናቸው በተለይ የምናነሳው። አንደኛው ማንነት ነው። አንድ ነገር ከእናንተ ማንነት ጋር ሲዋሃድ ያ በራሱ ትልቅ ጥልቅ የሆነ ፍላጎትን ይፈጥራል። ምክንያቱም አንድ ነገር ከማንነታችሁ ጋር ተዋሃደ ማለት እናንተን ሆኗል ማለት። ስለዚህ የእናንተ አንድ አካል ለሆነ ነገር ደግሞ ሁሌም በጣም ትልቅ የሆነ መሳሳት አለ፣ ጥንቃቄ አለ፣ positive የሆነ ነገር አለ። ለዛ ነው ለመስራት የምታስበው ነገር ወይም የምታስቢው ነገር ከአንቺ ማንነት ጋር የተዋሃደ ነው ወይ ብዬ እጠይቃለሁ። ብዙ ጊዜ እንዴት ይሆናል ብለው የሚጠይቁ ሰዎች አሉ። እንዴት ከማንነት ጋር ይዋሃዳል አንድ ቢዝነስ? ራሳችሁ የምታውቋቸው ብዙ ሰዎች አሉ ኢትዮጵያ ውስጥ ለምሳሌ በአባታቸው ስም የማንጠራቸው፣ እነሱም በቢዝነሳቸው ስም ነው የምንጠራቸው። የቢዝነሳቸው ስም እንደ መታወቂያቸው ነው። አንድ ነገር መታወቂያችሁ መሆን ከደረሰ ማንነት እስከ መሆን ደርሷል ማለት ነው። ስለዚህ አንድ ነገር እስከ ማንነት የሚደርስ ከሆነ በጣም strong passion ነው የሚኖረው እና ያ አንድ input ነው። ያ መኖሩን ማረጋገጥ እዛ ደረጃ ላይ ከደረሳችሁ እውነትም ጥሩ ደረጃ እንዳላችሁ ማወቅ ይቻላል። ሁለተኛው ከዚህ ከጥልቅ ፍላጎት ጋር ተያይዞ የሚነሳው intense emotion ነው፣ ወይም ይሄ ጥልቅ የሆነ ስሜት የምንለው ማለት ነው። ይሄ ምን አይነት ስሜት ነው ሲባል በጣም positive የሆነ ስሜት፣ ሁሌ ነገሩን ወይም ቢዝነሱን ስታስቡ በጣም ደስ የሚል ስሜት የሚሰማችሁ ከሆነ፣ ስለዛ ነገር ያላችሁ ስሜት feeling positive ከሆነ በነገሩ ላይ ወይም በቢዝነሱ ላይ እንበለው ወይም በ opportunity ው ላይ በጣም ጥሩ ወይም strong የሆነ passion እንዳላችሁ ያሳያል። እና እነዚህ ሁለት ነገሮች ከተሟሉ passion እንዳለ እናውቃለን። እና passion ባለበት ደግሞ ሰዎች በጣም committed ይሆናሉ፣ dedicated ይሆናሉ። የትኛውም challenge ከቢዝነሱን ከመምራት ጋር ተያይዞ የሚመጡ የትኛውም challenge ኦች ወደኋላ አይመልሳቸውም። እንደውም በደንብ ተበረታተው በነገሩ ላይ በርትተው እንዲሰሩ ነው የሚያደርጋቸው እና በጣም ጠቃሚ ነው ብዬ የማነሳው አመላካች ጥልቅ ፍላጎት መኖሩ ነው። ስለዚህ ልትሰሩ ለምታስቡት ነገር ጥልቅ ፍላጎት አላችሁ ወይ? ወይስ እንደው ዝም ብሎ ለመስራት ያህል ነው? እንትናም እኮ ጀመረ እኮ የሆነ ነገር፣ እስቲ እኔም ልጀምር አይነት ነገር። እንደዚህ አይነት ነገሮች ቢዝነስን የትም አያደርሱም። ጎረቤታችሁ እንትን ስለጀመረ እናንተም አብሬ እጀምራለሁ የትም አያደርስም። ብዙ ጊዜ አይተነዋል። በተለይ ደግሞ እኛ ሀገር ይሄ የተለመደ ነው፣ ግን ብዙ ዋጋ የሚያስከፍል አካሄድ ነው። ስለዚህ እሱን እኔ ብዙ አላበረታታም። ሁለተኛው ምናልባትም አሁን የራሳችሁን ቢዝነስ ለመጀመር ትክክለኛው ጊዜ ላይ እንዳላችሁ የሚያመለክተው ነገር ለእኔ እውቀትና ክህሎት መኖሩን ነው። እነዚህን ሁለት ነገሮች አያይዤ ነው ማውራት የምፈልገው። እውቀት ከዚህ በፊትም ነካ አድርጌ አልፌዋለሁ። ካስታወሳችሁ አንድ መልካም አጋጣሚ ለእኔ ወይም ለሌሎች መሆኑን በምንድን ነው መለየው የሚለው ጥያቄ አንደኛው መለያ ብዬ ያስቀመጥኩት ካስታወሳችሁ እውቀት ነው። ስለ መልካም አጋጣሚው የተሻለ እውቀት ካላችሁ ያ ለእናንተ ሊሆን ይችላል። ደግሞ እውቀቱ የሌላችሁ ነገር ከሆነ most probably ሊሆን የሚችለው ለሌላ ሰው ነው ብዬ ተናግሬ ነበር። በአጠቃላይም ደግሞ ቢዝነስ ለመጀመር አንድ ሰው ከሚያስፈልጉት ነገሮች ውስጥ አንዱ እውቀትና አስፈላጊው ክህሎት መኖሩ ነው። ይህንን ስል ግን አንድ ነገር በደንብ እንድታስተውሉ እፈልጋለሁ። ማንኛውም ቢዝነስ የሚጀምር ሰው በትምህርት የገፋ መሆን አለበት፣ በጣም በትምህርቱ የሄደ፣ ያወቀ፣ የተመራመረ መሆን አለበት እያልኩኝ አይደለም። ለዚህ እንደውም የኛ ሀገር በጣም ጥሩ ምሳሌ የሚሆን ይመስለኛል። በጣም ብዙ ትላልቅ entrepreneur ኦች፣ የቢዝነስ ሰዎች የምናውቃቸው ትምህርታቸው የገፉ ሰዎች አይደሉም። ይሄ ማለት ግን አለማወቅ ዋጋ አለው፣ ጥቅም አለው ማለት አይደለም። ይሄ አይደለም። በተቻለ መጠን እንግዲህ እንደምናየው ስለሚሰራው ስራ የተወሰነ እውቀት ያስፈልገዋል። ሰው መረዳቱ ያስፈልገዋል። ሁሉን ነገር ማወቅ አይጠበቅበትም፣ ግን at least basic ስለሆኑ ነገሮች፣ ስለምትጀምሩት ቢዝነስ፣ ስለሚሰራው ስራ basic የሆነው እውቀት ያስፈልጋል እና አስፈላጊው ክህሎት ሊኖራችሁ ይገባል። ለምሳሌ ሂሳብ ወይ የ accounting ቢዝነስ ለመክፈት የሚያስብ ሰው መጀመሪያ ስለ accounting የተወሰነ እውቀት ያስፈልገዋል። አዎ፣ ሰራተኛ ቀጥሬ አሰራለሁ፣ እርግጥ ነው። ግን ደግሞ ሰራተኞቼ ስለሚሰሩት ስራ at least የሆነ መሰረታዊ ነው የሚባለውን ነገር ማወቅ ያስፈልጋል እና ይሄ ሁለተኛው በጣም አስፈላጊ አመልካች ነው ብዬ ነው የማነሳው። አስፈላጊው እውቀትና ክህሎት አለኝ ወይ? ያ ካለኝ እውነትም የራሴን ቢዝነስ ለመጀመር ወደ ጫፉ ደርሻለሁ ማለት ይችላል። በተለይ ደግሞ ከክህሎት ጋር በተያያዘ ማለት የምፈልገው ነገር ምንድን ነው? ክህሎቶች በጣም በቀላሉ መሸጥ የሚችሉ ነገሮች ናቸው። ስለዚህ በጣም በብዙ ነገር ላይ ክህሎት ያላችሁ ሰዎች የራሳችሁን ቢዝነስ ለመጀመር በጣም advanced የሆነ position ላይ እንዳላችሁ ብትረዱ መልካም ነው ማለት እፈልጋለሁ። እሺ፣ ሶስተኛው ደግሞ ልዩ ችሎታ ብዬዋለሁ። ልዩ ችሎታዎች፣ እነዚህ special gift ኦች ያላችሁ ሰዎች እናንተ እንደውም በጣም አብዛኛውን ልታሟሉ የሚገባውን ነገር አሟልታችኋል። በተለይ ደግሞ ልትሰጡ ከምትችሉት ነገር አንጻር ልብ በሉ። ልዩ ችሎታ ስላላችሁ ቢዝነስ successful የሆነ ቢዝነስ መመስረት ይቻላል ማለት አይደለም። ግን አስፈላጊ በጣም በጣም ሊሸጥ የሚችል ነገር፣ በጣም ዋጋ ያለው ነገር፣ ብዙ ሰው ጋር የሌለ እናንተ ጋር ያለ ነገር አለ። ኢትዮጵያ ውስጥ በጣም በዚህ ረገድ በጣም በጣም የሚያሳዝነኝ ነገር ምንድን ነው? በጣም ብዙ ልዩና special የሆነ ተሰጥኦ ያላቸው ሰዎች በጣም በየቦታው አያለሁ፣ ግን አብዛኞቹ አብዛኛውን ችሎታ እንደዚህ ወደ ህዝብ አያወጡትም፣ ወደ ገበያ አያወጡትም፣ በተገቢ ሁኔታም አይጠቀሙትም። ግን ከቢዝነስ የምንረዳው ምንድን ነው? እንደዚህ አይነት ችሎታዎች እጅግ በጣም ተፈላጊዎች ናቸው። ስለዚህ ወደ ቢዝነስ መለወጥ ከተቻለ በጣም ከፍተኛ ገቢ ሊያስገቡ የሚችሉ ነገሮች ናቸው። ስለዚህ special የሆነ ተሰጥኦ ያላችሁ ሰዎች በተለይ በጣም እንድታስቡበት እፈልጋለሁ። በዚህ አጋጣሚ ለምሳሌ የስዕል መሳል ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ቀልድ ሊሆን ይችላል። ኮሜዲያኖች አሁን እንደውም በጣም ጥሩ ይመስለኛል። በጣም ኮሜዲ ቢዝነስ በጣም እያደገ ነው። ስለዚህ በሰፈር ውስጥ፣ በከተማችሁ ውስጥ ባለች በአንድ ስፍራ ላይ ቀስ እያላችሁ ብትጀምሩ ከዛ ቀስ እያለ ማደግ ይችላል። ስለዚህ ልዩ ተሰጥኦ፣ እነዚህ special የሆኑ gift ኦች ያላችሁ ሰዎች አንደኛው ለእኔ በጣም easy አመልካች፣ በጣም ብዙ የማያከራክር አመልካች ብዬ የማነሳው ቢዝነስ ለመፍጠር እሱ ነው። ስለዚህ የተለየ ስጦታ አላችሁ ወይ? ያ ስጦታ ካላችሁ by the way በቀላሉ መሸጥ የምትችሉት ነገር ነው እና እሱን ወደ ገበያ ለማቅረብ የሚያስፈልገውን ነገር ማሟላት ላይ ብታተኩሩ የተሻለ። አራተኛው በባህሪው ትንሽ ለየት ይላል። እስካሁን ያነሳኋቸው ግለሰብ ተኮር የሆኑ ሀሳቦች ናቸው። አራተኛው ደግሞ ማነሳው ምንድን ነው? ገበያ ተኮር የሆነ ሀሳብ ነው። እንደምታውቁት በገበያ ውስጥ ሁለት ኃይላት አሉ ወይም forces የምንላቸው ማለት ነው። አንደኛው supply የምንለው ነው። ሁለተኛው ደግሞ demand የምንለው ነው። በተቻለ መጠን ሁሌም ገበያ እነዚህ ሁለት ነገሮች አቅርቦትና ፍላጎት ተጣጥመው እንዲሄዱ የማድረግን ሚና እንዲጫወት ነው የምንፈልገው አይደል? ስለዚህ ሁለቱ በተጣጣሙ ቁጥር፣ ሁለቱ በተቀራረቡ ቁጥር ገበያው ጥሩ ሁኔታ ላይ እንዳለ እናምናለን። አንደኛው ሲጨምር ችግር ነው ሁሌም። ማለትም supply ዩ በጣም ጨምሮ demand ከሌለ፣ ፍላጎት ከሌለ፣ በጣም አቅርቦቱ ጨምሮ ፍላጎቱ ካነሰ በዚህ ጊዜ አምራቾች ይጎዳሉ። ምክንያቱም ብዙ ገዢ ስለሌለ የሚያስፈልገውን የሚገባቸውን ያህል ትርፍ ላያገኙ ይችላሉ። በተቃራኒው ደግሞ በጣም አቅርቦቱ በጣም ካነሰ እና ፍላጎት ደግሞ እጅጉን ከበረታ ደንበኛው ይጎዳል። ምክንያቱም ጥቂት አቅርቦት ስላለ ደንበኛው ያችን ጥቂት የሆነችን አቅርቦት ለመካፈል ሲል፣ ወደ ራሱ ለማስገባት ሲል ከፍተኛ ዋጋ እንዲከፍል ይሆናል ማለት ነው። ስለዚህ በተቻለ መጠን ሁሌም እኛ የምንፈልገው equilibrium ላይ እንዲመጣ፣ መጣጣም ላይ እንዲመጣ ነው። ግን ይህን ሲሆን አናይም ብዙ ጊዜ፣ በጣም አስቸጋሪ ነው። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት፣ በጣም ባላደጉ ሀገራት ላይ በጣም እነዚህ imperfection ኖች በጣም አሉ። Entrepreneur ኦች በዋናነት እንደውም የሚታወቁት ይሄንን imperfection በመጠቀም ነው። እንደ ሁሌም በእነዚህ በሁለቱ መካከል ክፍተት ሲኖር፣ ማለትም በአቅርቦትና በፍላጎት መካከል ክፍተት ሲኖር ያችን ክፍተት የመሙላት ስራ የሚሰሩት entrepreneur ኦች ናቸው። ሁልጊዜም disequilibrium ማለትም ያለመጣጣም ሲታይ ያ የሚያመለክተው ምንድን ነው? በተለይ ደግሞ ፍላጎት በጣም ከፍተኛ በሆነበት ጊዜ ተጨማሪ product፣ ተጨማሪ ወይም ተመሳሳይ የሆኑ ሌሎች product ኦች እንደሚያስፈልጉ ነው የሚያሳየን። ስለዚህ እንደ አንድ entrepreneur እናንተ በገበያችሁ ውስጥ ይሄንን ካያችሁ፣ የሚፈለግ ነገር በጣም ኖሮ የሚያቀርብ በሌለበት ሁኔታ ውስጥ ካላችሁ እና እናንተ ማቅረብ የምትችሉ ከሆነ ያ ትክክለኛው እንደውም በጣም powerful የሆነ strong indicator ነው። ቢዝነሱን መጀመር እንዳለባችሁ ራሱ እየነገራችሁ ነው ማለት ነው። ገበያው ራሱ እያወራችሁ ነው፣ ለእናንተ እየተናገረ ነው። ይህንን ሙሉልኝ እያላችሁ ነው ማለት ነው። አምስተኛ አመልካች ገፊ ምክንያቶች ብያቸዋለሁ። ይሄ በጣም ሰፊ ነው። በእርግጥ በውስጡ በጣም ብዙ ነገሮች ነው ያሉት። ሁሉንም መድረስ ስለማልችል ግን ሀሳቡን ለማቅረብ ስለፈለኩኝ ነው። Entrepreneurship ን ስናስተምር እንደውም ብዙ ጊዜ የምንጠቀመው ሁለት categorization ነው። ሰዎችን ወደ entrepreneurship ሊያስገቡ የሚችሉ ነገሮች ብለን በሁለት group ኦች ነው የምንከፍለው። አንደኛው ገፊ ምክንያቶች የምንላቸው እነዚህ push factors የሚባሉ፣ ሁለተኛው ደግሞ ሳቢ ምክንያቶች የምንላቸው pull factors የምንላቸው ናቸው። እስካሁን ያነሳኋቸው አራቱ pull factor ኦች ናቸው። አያችሁ፣ የሆነ ነገር አይታችሁ ተስባችሁ የምትሄዱበት ነው። ገፊ ምክንያቶች የምንላቸው ከ negative context ነው የሚነሱት። ያላችሁበት ሁኔታ የማትደሰቱበት ከሆነ የሚሻለው አማራጭ ይሄ ነው ነው። Okay፣ ይሄንን ላብራራ ትንሽ። ገፊ ምክንያቶች የምንላቸው እነማን ናቸው? ለምሳሌ ስራ አጥነት ሊሆን ይችላል። ስራ ትፈልጋለህ ወይ ትፈልጊያለሽ፣ ረጅም ጊዜ CV ስትበትኑ፣ interview ስታደርጉ ከረማችሁ፣ ግን ደግሞ ስራ አልተገኘም። ስለዚህ ምንድን ነው ያላችሁ አማራጭ? ያላችሁ አማራጭ ምንም ስራ አለመስራት ነው ወይስ የተወሰነች ነገር መጀመር ነው? የተወሰነ ነገር መጀመር ካለባችሁ መጀመር ያለባችሁ የራሳችሁ የሆነ ነገር ነው። የራስ ቢዝነስ ለመጀመር መነሳሻ አንደኛው ምክንያት ይሆናል ማለት ነው። ሌላው ደግሞ በስራችሁ ደስተኛ ካልሆናችሁ፣ በስራችሁ ቦታ ላይ ደስተኛ፣ በአለቃችሁ ደስተኛ በሁኔታው ባለው በአጠቃላይ በስራ environment ኡ ደስተኛ ካልሆናችሁ እንግዲህ አንደኛው አማራጭ ወደ ሌላ ስራ ቦታ መሄድ ነው። ግን most probably እዛ ጋር ምናልባት እዚህ ጋር disappoint ያደረጋችሁ፣ እዚህ ጋር ያሳዘናችሁ ነገር እዛ ጋር የመኖሩ chance ከፍተኛ ነው። ስለዚህ በስራችሁ ደስተኛ ካልሆናችሁ አንደኛው አማራጭ entrepreneurship ነው። እንደውም ከዚህ በፊት ስለ ቅይጥ entrepreneurship አውርቼ ነበር። ያላያችሁ ቪዲዮውን ብታዩት መልካም ነው ብዬ እላለሁ። በዛ ስፍራ ያነሳሁት ነገር ካስታወሳችሁ ምንድን ነው፣ entrepreneurship ከስራችሁም ሳትሄዱ ሳትለቁ የሆነ ስራ የራሳችሁን ቢዝነስ ከጎን መጀመር። አያችሁ፣ ብዙ ጊዜ risk ሊኖረው ይችላል። እንደው ዝም ብላችሁ ስራ አላስደሰተኝም የራሴን ቢዝነስ መሰረታለሁ ብሎ ዘሎ መሄድ በተለይ ደግሞ አእምሮና በፋይናንስ በጣም ዝግጁ ካልሆናችሁ አስቸጋሪ ሊሆን ይችላል። ስለዚህ እኔ ሁል ጊዜ advise የማደርገው ሰዎችን በጣም calculated የሆነ risk መውሰድ ስላለባቸው፣ okay፣ ስራችሁ በጣም የማይመቻችሁ ከሆነ መጀመሪያ test አድርጉት። አሁን ለመስራት የምታስቡትን ቢዝነስ test እያደረጋችሁት ቆዩ። ያ ማለት ቢዝነስ ስራቸውን ሳይለቁ ቢዝነስ መጀመር ማስኬድ፣ at least ጀምራችሁት እንኳን ብትለቁ ስራችሁን ቀጥታ ከስራችሁ ወጥታችሁ ወደ ሌላ ስራ ነው የምትገቡት። መሀል ላይ የሚኖር break አይኖርም እና ለዛ ይጠቅማል። በአጠቃላይ ግን እንደ አመልካች አንደኛው አመልካች ገፊ ምክንያቶች ብዬ ያቀረብኳቸው ናቸው። የማይመቿችሁ ነገሮች ከስራችሁ ከሁኔታችሁ ጋር ያለ ነገር ካለ እሱ ወደ ሌላ ወደ ራሳችሁ ቢዝነስ እንድትገቡ ስለሚያደርግ እሱ አንደኛው አመልካች ነው። ምክንያቱም ሌላ ምን አማራጭ አለ? መቼም ያለ ስራ አይኖርም። እሺ፣ በአጠቃላይ ዛሬ ያቀረብኩላችሁ አምስት አመልካቾች ናቸው። እነዚህ አመልካቾች እንዳልኩት አንደኛው በጣም ጥልቅ ፍላጎት መኖር ነው። ሁለተኛው አስፈላጊው እውቀትና ክህሎት መኖር፣ ሶስተኛው ልዩ ችሎታ ካላችሁ፣ አራተኛው ገበያ እንዳለ ለአንድ ነገር ስትረዱ፣ አምስተኛው ደግሞ ገፊ ምክንያቶች ሲኖሩ ናቸው። እነዚህ ነገሮች በጣም ጠቃሚ ናቸው። ግን ስለዚህ ሀሳብ ስናወራ አንድ ሰው መቼ ነው ቢዝነስ መጀመር ያለበት እና ምንድን ነው የሚያመለክተው ብለን ስንነሳ በጣም ብዙ አመልካቾች ነው ያሉት። ዛሬ እንደው ዝም ብዬ ከባህሩ በጭልፋ ነው ወስጄ ያቀረብኩላችሁ። ሌሎች ብዙዎች አሉ። ምናልባት በሌላ ቪዲዮ ነካ ነካ አደርጋለሁ። ግን እነዚህ በጣም መሰረታዊና አስፈላጊ ናቸው ብዬ ያመንኩባቸው ናቸው። እንደምትጠቀሙ እንደጠቀሟችሁ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ሁሌም ለመቀበል ዝግጁ ነኝ። በ comment ወይም በቀጥታ በመላክ ልታገኙ ልትደርሱ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ቸር ሰንብቱ ማለት እወዳለሁ። መልካም ጊዜ።